አላስፈቅድም፣ አላስፈቅድም። እሱን አላስገባው እንጂ። ማንም ሰው ይሄ ቪዲዮ እስከ ፍጻሜው ሳያየው እንዳይሄድ ወይም እንዳይወጣ፣ የኔ ደስታ ያስደስተኛል የሚል ሰው ካለ ይህንን ቪዲዮ እስከ መጨረሻው እንዲያዳምጥ በትህትና እጋብዘዋለሁ ማለት ነው። በጣም ደስ ደስ የሚሉ መረጃዎች ይዤላችሁ መጥቻለሁ። ብዙዎቻችሁ በጉጉት ስትጠብቁት የነበረ ነገር አለ ከኔ ማለት ነው። መቼ ነው፣ መቼ ነው፣ እንዴት ነው፣ መቼ ነው፣ መቼ ነው፣ መቼ ነው የምትሉኝ ብዙ ጠያቂዎች አላችሁኝ። በዚህ አጋጣሚ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ ማለት ነው። የመቼ ነው ጥያቄያችሁ ዛሬ ልመልስላችሁ ተዘጋጅቻለሁ ማለት ነው። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ like፣ share፣ subscribe በማድረግ መከታተል ይሆን። ይሆናል ማለት ነው። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የማዕዶት ጉራጌዋ የ YouTube channel ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሁሉ ሰላም እግዚአብሔር ይመስገን። በያላችሁበት እግዚአብሔር አምላክ ሰላማችሁ ብዝት ብዝዝት ያድርግልኝ እያልኩ እነሆ ዛሬ መጥቻለሁ ማለት ነው። እነዚህ ወረቀት ውስጥ ብዙ ነገሮች አሉ። እጅግ በጣም ደስ ብሎኛል። በነገራችን ላይ ዛሬ ምንድን ነው? እሁድ፣ ቅዳሜ፣ ከአርብ ጀምሮ ደስ ደስ የሚሉ ነገሮች እየሰማሁኝ ነው። ያው የሀገራችን ሁኔታ እንዳለ ሆኖ ማለት ነው። ከዛ ውጭ ግን በእኔ ሕይወት ውስጥ በቃ ምን ልበላችሁ እጅግ በጣም የሚያስደስቱ ፍንድሽድሽ እንደ ፋንዲሻ እንዲህ ፍልቅልቅ የሚያስብሉ ነገሮች ተፈጥረዋል። እግዚአብሔር ይመስገን ስለ ሁሉም ነገር። የድንግል ማርያም ልጅ መድኃኔዓለም ኢየሱስ ክርስቶስ የተመሰገነ ይሁን ማለት ነው። ከነዛም መካከል አንድ ሁለት ብዬ እነግራችኋለሁ። የመጀመሪያው ዋነኛውና ትልቁ ነገር በጣም አሳስቦኝ የነበረው ነገር ምንድን ነው? የእኔ ታላቅ እርጉዝ ነበረች። በሰላም መውለዷ ሰምቻለሁ። ወንድ ልጅ ከነቃጭሉ አድርጋ አምጥታለች አሉ። እሱ ደስ ብሎኛል። ሲቀጥል ደግሞ ሰላምዬ፣ ሰላም ያቤል እናት በባለፈው ዕለት ያስተዋወቅኳችሁ ዝማሬ ለቃለች። እህቴ ናት። በጣም የምወዳት የማከብራት ውድ ጓደኛዬ እህቴ ሁለ ነገሬ ናትና እሷም ዝማሬዋ ስለተለቀቀ እጅጉን በጣም ደስ ብሎኛል። ሲቀጥል ሲቀጣጥል ሶስተኛ ነገር ደግሞ ወደ ሀገር መቼ ነው የምትገቢው ጥያቄዎች ብዙዎቻችሁ አንስታችሁ ነበረ። የዛም ምላሽ አግኝቻለሁ። ላሳያችሁ እንዴ! አረ ሰፍ አላችኋ ልታዩ። እና እንግዲህ አሻራ ሰጥቼ ነበረ። አሻራ ከሰጠው አንድ ወር የሚሆነኝ ሮብ ነው። በጣም ቆይቶብኛል እውነት ለመናገር። ስለዚህ ቪዛ መጥቷል። ዛሬ ሄጃለሁ፣ ቪዛ ተቀብያለሁ ማለት ነው። ደስ ብሎኛል፣ በጣም ደስ ብሎኛል። ሌላው ደግሞ ሳላስበው ድንገት እኔ በማላውቀው መንገድ አንዲት ጓደኛዬ፣ እዚሁ መንደር እማቃት ልጅ ናት። በአካል በፎቶ አላቃትም፣ በድምፅ ብቻ ነው የምንተዋወቀው። YouTuber አይደለችም፣ ምንም አይደለም፣ ምንም አይነት ነገር አትጠቀምም። ቤተሰቡን ለበዓል surprise አድርጋ አስደንግጣኛለች። እሱም ምንድን ነው? ለእናቴ የሀበሻ ቀሚስ ከነነጠላው በመግዛት እንዲሁም ለአባቴ ደግሞ ጋቢ በመግዛት አስደንግጣኛለች። እንግዲህ ቪዲዮ አልተቀረጸም፣ ቀርጻችሁ ላኩልኝ ብያቸው ነበር፣ አልተመቻቸውም መሰለኝ። ሲቀረጽ እለቅላችኋለሁ ወይም አሳያችኋለሁ። በዚህ አጋጣሚ ሰሚራዬን አመስግኑልኝ ማለት ነው። ሰሚራ የእስልምና እምነት ተከታይ ስትሆን እኔ ደግሞ የኦርቶዶክስ ተዋሕዶ እምነት ተከታይ ነን። አያችሁ አይደለ? እንዲህ ስንዋደድ ስንፋቀር፣ የአንዱ በዓል ሲመጣ አንዱ እንኳን አደረሰሽ ስንባባል የበለጠ ፍቅራችን እየደረጀ ይመጣል፣ አንድነታችን ይጠነክራል ማለት ነው። እና ከኔና ከእሷ ትልቅ ትምህርት ትወስዳላችሁ ብዬ አስባለሁ። እኔ በማላውቀው መንገድ መልካምን አናግራ ከመልካም ጋር ተነጋግራ ለበዓል ለመስቀል በዓል surprise ለማድረግ ተዘጋጅታ እንግዲህ እኔን surprise አድርጋኛለች። አልቅሻለሁ ደንግጬ፣ ማለት አላመንኩም። የኔ አባትና እናት ነው ያልኳትና ስለዚህ ሰሚራ እያመሰግናለሁ። እግዚአብሔር አምላክ በወጣው እጥፍ ድርብ አድርጎ እግዚአብሔር ይባርክሽ የኔ እናት፣ በጣም ነው የምወድሽ ብያለሁ። በጣም አመሰግናለሁ። Serious በጣም ከልቤ አመሰግናለሁ እና ደስ ብሎኛል። እንግዲህ እነሱ ጋር አልደወልኩም፣ እደውልላቸውና ነገ ወይ ከነገ ወዲያ ምን አይነት ስሜት ተሰማቸው እንዴት አድርገው መረቋት የሚለው አሳያችኋለሁ፣ አስደምጣችኋለሁ ብዬ አስባለሁ። ዛሬ እሁድ ስለሆነ ሰርግ ላይ ናቸው፣ ብደውልም አያነሱልኝም። ሌላው ደግሞ ልጃቸው ወልዳ በጣም ደስተኞች ናቸው፣ ደስታ ላይ ናቸው። ስለዚህ ስክርክር ስላሉ በደስታ ባወራቸውን በስነ ስርዓቱ ስለማያወሩኝ ነገ ወይ ከነገ ወዲያ እደውልላችኋለሁ ብዬ አስባለሁ ማለት ነው። ሌላው ትልቁ ደስታዬ እንግዲህ እግዚአብሔር አምላክ ወዶና ፈቅዶ በሱ ፍቃድ በሱ ቸርነት በእመቤቴ በቅድስት ድንግል ማርያም ምልጃ እንግዲህ ነገሮች ተስተካክለውልኝ የመጨረሻው ምዕራፍ አድርጌ ነክቻለሁ ማለት ነው። ዛሬ ቪዛ ተቀብያለሁ። ማርያምን ደስ ነው ያለኝ። እንደው ብዬ ጮኬ እንኳን ደስታዬ ቢወጣልኝ ደስ ይለኝ ነበረ ማለት ነው። ስለዚህ ቪዛዬ ተቀብያለሁ። ቪዛ ብቻ ሳይሆን የመውጫ ትኬት ቆርጫለሁ ማለት ነው። ስለዚህ አገር ቤት ለመሄድ ሁሉም ነገር ጨርሻለሁ፣ እግዚአብሔር ይመስገን። የሚቀረኝ ሱቅ ሄዶ አንዳንድ ነገሮች ማድረግ ማለት ብዙ የተጋነነ ነገር አልገዛም። ምክንያቱም አገር ቤት የተሻለ ነው እያሉ ስለሆነ አገር ቤት የተሻለ ነገር ስላለ አገር ቤት እንትን እላለሁ። ሚዛን ማብዛት ስለማልፈልግ እና አንዳንድ ነገሮች መረታተብ ብቻ ነው የቀረኝ እንጂ ከአሁን በኋላ ወደ ሀገር የመሳፈር ነፃነቴ ተሰጥቶኛል። እግዚአብሔር ይመስገን። ክብር ለድንግል ማርያም ልጅ ይሁን። በዚህ ዙሪያ ለተባበራችሁኝ፣ ላገዛችሁኝ፣ መሻወር ስፈልግ ለወሰዳችሁኝ፣ ቦታው ላሳያችሁኝ እጅግ ከልብ አመሰግናለሁ ማለት ነው። እግዚአብሔር ይስጥልኝ። እግዚአብሔር አምላክ ይባርካችሁ፣ መንገዳችሁ ሁሉ ቀና ያድርግላችሁ ለማለት ወዳለሁ። እንዲሁም በሀሳብ የረዳችሁኝ ያላችሁ በጸሎት በጣም ቲክቶክ ላይ በስመ አብ አላቅም፣ ዩቱብ ላይ ቲክቶክ ላይ ብዙዎቻችሁ ተጨንቃችሁ ነበር ማለት ነው። ስለዚህ ሁላችሁም እጅግ ከልብ ነው የማመሰግነው። ቃል የለኝም። ማርያምን እናንተን የማመሰግንበት ምንም አይነት ቃል የለኝም። ክበሩልኝ። በጣም አመሰግናለሁ እና I am happy፣ እጅግ በጣም ደስ ብሎኛል። እውነት በጣም ነው ደስ ያለኝ። አላቅም ግን ከምትወዷቸው ሰዎች መለየት ደግሞ እጅጉን ይከብዳል። ሰላምዬ ትንሽ ታሳዝነኛለች። ብቻዋን ናት። እኔ ብቻ ነው ያለሁት። ከኔ ጋር ነው የምታወራው። ከዛ ውጭ group ላይ ብቻ ነው እንትን የምትለው እና እሷን ከማን ጋ ጥዬ ነው የምሄደው የሚለው ትንሽ አሳስቦኛል። አደራ ነው የምሰጣችሁ እንግዲህ እንድትንከባከቡልኝ። ሌላው ደግሞ ዝማሬ ለቃ ነበረ፣ ግን ጥቂት ሰዎች ናችሁ ዝማሬዋን ያያችኋት። ዝማሬዋ እጅግ በጣም ማራኪ የሆነ መንፈስን የሚያድስ ዝማሬ ስለሆነ እባካችሁ የሰላም ያቤል እናት መዝሙር እዚህ ጋር pin አደርግላችኋለሁ፣ comment ስርም pin አደርገዋለሁ link ኳ ማለት ነው። እኔም ደጋግሜ ሸርቼው ነበር እንዲታይ ስለፈለግኩኝ። ስለዚህ እየገባችሁ አበረታቷት። እኔን ባተኩላት ራሱ የሆነ ትንሽ ታፍጨርጨሩላት ማለት ነው። እና ይሄ ነው የዛሬ ደስታዬ። በጣም ደስ ብሎኛል እውነት ለመናገር። Oh my God፣ ይቺን ቀን ወይኔ እንዴት ርቃኝ ነበር። በስመ አብ እንደ ሰማይ ነበር የራቀኝ። በተለይ ደግሞ የሆነ ራሳችሁ ችላችሁ ተንቀሳቅሳችሁ process ኣችሁ ጨርሳችሁ ሄዳችሁ ብራችሁ መሽረጥ አድርጋችሁ ትኬታችሁ ቆርጣችሁ ምናምን በቃ ግልግል ልትሉ ትንሽ ቀናቶች ሲቀራችሁ የሚሰማችሁ ደስታ አለ። የሆነ መንፈስን እንትን የሚል አለ። ሰው እንዳረብሽ ድምፅ ይቀንሽ ነው እና ደስ ብሎኛል። በሰላም በጤና እዚህ ሀገር ከተላቀቅኩኝ እንግዲህ እኔ ኢትዮጵያ የምገባበት ቀን እንደ ልደት ያከብረዋለሁ ብዬ አስባለሁ። ምክንያቱም ብዙ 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 ነገሮች ስላሉ ማለት ነው። እና ስለዚህ እንኳን ደስ አለሽ በሉኝ። በጣም ደስ ብሎኛል። ግን ሊሰመርበት የሚገባው ሰሚራን አመስግኑልኝ። ከዛ በመቀጠል ሰላም ያቤል እናትን ደግሞ አበረታቷት። እንኳን ደስ አለሽ አሏት፣ እንኳን ደስ አለሽ በሏት ወይ መንተባተብ። ምክንያቱም ታውቁታላችሁ አንድ ሰው አንድ ዝማሬ ለማውጣት የዜማ የግጥም ምናምን ብዙ process አለው፣ ብዙ ወጪ ያለው። ሲለቀቅ ደግሞ ካልታየ በጣም ከባድ ነው። መቼም እኛ ነቢጭ አበባ ምናምን ሲለቁ ነው የምናበረታታው። እንደዚህ አይነት መንፈሳዊ ልጆች ሲመጡ ዝማሬ ሲለቁ ግን እንዴት እንዴት አደርጋለች ምናምን እንደውም ከምናበረታታቸው ብንወቅሳቸው ይሻለናል ማለት ነው። ስለዚህ መወቃቀሱ ይቅርና ብናበረታታቸው መልካም ነው። ምክንያቱም እኛ ነን እንደዚህ እየወቀስን እየወቀስን ወደኋላ እንዲቀሩ ምናረጋቸው ማለት ነው። ግን አንድ ዝማሬ ሲያወጡ በርቺ፣ ጎበዝ፣ ቀጥይ ስትሏት የተሻለ ነገር ይዛ ትመጣለች ማለት ነው። ግን ለምን እንደዚህ አልሆነም እንደዚህ እንደዚህ ወጣ ገባ የምንላቸው ነገር ከሆነ ይሰለቻሉ፣ ይወጣሉ፣ ይርቃሉ ማለት ነው። እና እምነት እስከ መቀየር የሚደርሱ ልጆች አሉ። So ምን ልላችሁ ነው? ሰላምዬን አበረታቱልኝ። እኔን ደግሞ እንኳን ደስ አለሽ በሉልኝ። አባቴም እንኳን ደስ አለህ በሉት።
እና አልነግራቸውም። ለእናንተም ትኬቱን ቀኑን ማልነግራችሁ ለዛ ነው። ምክንያቱም ያዩኛል። እዚህ እህቴ በደንብ ታየኛለች። እህቴ ትኬቱን ቆርጫለሁ፣ መች እንደምመጣ ግን አልነግርሽም። እና ትኬቴ እንዴት ላሳያችሁ፣ ቆርጫለሁ። ይኸው ተቆርጧል። እዚህ ጋር ቪዛዬ ነው እንደምታዩት ማለት ነው። ያው ጨርሻለሁ ማለት ነው። ግን ቀኑን ታየ እንዴ? እኔማ የሆነ ነገር አለብሰዋለሁ ከታየ ራሱ። ቀኑን አልነግራችሁም መች እንደሚሄድ፣ ምክንያቱም ድንገት ነው መሄድ የምፈልገው። ቤተሰብ surprise ማድረግ ነው የምፈልገው። ነገ ከነገ ወዲያ፣ የዛሬ ወር፣ የዛሬ 2 ወር፣ የዛሬ 3 ወር፣ የዛሬ 5 ወር፣ የዛሬ ሳምንት፣ የዛሬ 15 መች ነው አልናገርም። ለሰላም ራሱ አልነግራትም። እና ስለነበረን ጊዜ እጅግ ከልብ አመሰግናለሁ። ስለዳመጣችሁኝ፣ ስለተከታተላችሁኝ፣ ደስታዬን ስለተጋራችሁልኝ እጅግ ከልብ አመሰግናለሁ። ትናንትና ደግሞ እመቤታችን ቅድስት ድንግል ማርያም 21 እመቤታችን ነበረች እና በትላንትናው ቀን የሰማኋቸው ነገሮች እጅግ በጣም አስደስተውኛል። በዛ ላይ ግሸን ማርያም ልዩ ትውስታ ነው ያለኝ ማለት ነው። ያመሰው ይበለን። አገራችን ሰላም ካረገው ቀጣይ እንግዲህ ምናልባት ልንሄድም እንችላለን ወደ ግሸን ማርያም። በተረፈ ወዳችኋለሁ። Bye bye። አላስፈቅድም፣ አላስፈቅድም፣ እሱን አላስገባው እንጂ።
It's Canadian dollars. It's Canadian dollars. No. No, it's
ይሄ ትኬት የሚቆረጥበት ቦታ ነን ማለት ነው አሁን ላይ።